ሰላም ሰላም፣ የተከበራችሁ የሙዳይ ቤተሰቦች እንደምን አላችሁ? እኛ ሰላም ነን። በያላችሁበት የፈጣሪ ሰላምና ፍቅር ከእናንተ ጋር ይሁን እንላለን። በዛሬ ቪዲዮአችን እጅግ በጣም ጠቃሚ የሆነ ሀሳብ ወደ እናንተ ይዤላችሁ መጥቻለሁ። በተለይም እህቶቻችን እነዚህን 10 ነገሮች ለሰው መናገር የለባችሁም የሚል ሀሳብ አለኝ። እነዚህን 10 ነገሮች እስከ መጨረሻው እነማን እንደሆኑ እንደምትከታተሉ እንግዲህ ተስፋ አደርጋለሁ። የዚህ ቪዲዮ ዋና ዓላማ ምንድን ነው? እናንተን ከጥፋት፣ ከአደገኛ ከሆኑ ነገሮች ወይም ደግሞ ከአደጋ ራሳችሁን ለመከላከል የሚያስችላችሁ አሪፍ አሪፍ ሀሳቦች ወደ እናንተ አደርሳችኋለሁ። እንደለመዳችሁት የእናንተንም ሀሳብና አስተያየት ጨምሩበት። እርዳታ የሚፈልጉ ሰዎችንም ምክራችሁን ለግሷቸው። አዲስ የገባችሁ subscribe አድርጉ። ቪዲዮ ከተመቻችሁ share፣ like እንድታደርጉ እንግዲህ በአክብሮት እንጠይቃለን። በዛሬ ቪዲዮአችን ቀደም ብዬ እንደጠቀስኩት ለሰው መናገር የለብንም ወይም ደግሞ ብንናገራቸው መልካም አይደሉም ብዬ የማስባቸው፣ በተለይም ደግሞ ብዙ information በሰጠን ቁጥር፣ ብዙ ስለ ራሳችን በተናገርን ቁጥር ራሳችንን አደጋ ውስጥ ሊጥሉ የሚችሉ የተለያዩ ሀሳቦች አሉ። እንግዲህ ዝም ማለታችን፣ ዝም ባላፍ ዝንብ አይገባም እንደሚባለው ዝም ማለታችን ችግር የለውም። መናገር ያለብን ነገር ተናግረን ሁሉም ነገር ባንናገር መልካም ነው። ምክንያቱም እንዲሳካልን ጥሩ ነገር በህይወታችን እንድናገኝ ከፈለግን አንዳንድ መናገር የሌለብንን ነገሮች መያዝ አለብን ብዬ አስባለሁ። መያዝ ያለብን ነገሮች ምናልባት ከትልቅ ዓላማ፣ ትልቅ ማሳካት ከፈለግሽው ነገር እስከ ገንዘብ ጉዳዮች ድረስ መናገር የሌለብን ነገሮች አሉ። እስቲ ወደ መጀመሪያው ልግባ። የመጀመሪያው መናገር የለብንም ብዬ የማስበው ትልቅ ዓላማ ነው። በህይወትሽ ልታሳኪው የምትፈልጊው ትልቅ ዓላማ ካለ ስለዛ ነገር ባታወሪ መልካም ነው። እንዲያውም በሃይማኖታችን፣ በሁለቱም ሃይማኖታችን፣ በትላልቁ ሃይማኖት በእስልምና በክርስትና አንዳንድ ነገሮች በልባችን መያዝ እንዳለብን፣ በጣም መልካም ነገር፣ በጣም የሚያጓጓ ነገር ሰዎች ሊቀኑብን ይችሉና ሊመቀኙብን እንደሚችሉ፣ ስለዚህ ያን ነገር ሰዎች ለማጥፋት ወደኋላ ስለማይሉ በልባችን መያዝ እንዳለብን ይናገራል። ስለዚህ ያንን የምንፈልገውን ነገር እስክናሳካ ድረስ ወይም የምትፈልጊውን ነገር እስክታሳኪ ድረስ ዝም ብትይ፣ ምክንያቱም ብዙ ከተናገርሽ ያሳካሽው ይመስልሻል እና ጥንካሬሽን ልታጪ ስለምትችይ ትልቅ ዓላማ ማሳካት የምትፈልጊውን ነገር ዝም ብትይ አሪፍ ነው። እንደውም በተለምዶ አባባል ምን ይባላል? ማድረግ የምንፈልገውም ደግሞ ሊሳካልን የቀረበን ነገር ለሰዎች ባንናገር ጥሩ ነው። ቢያንስ ሰይጣን ባይሰማው ይባላል። ሰይጣን አንቺ በሕይወትሽ ልታገኙ የምትፈልጊውን ነገር ከሰማ ከማበላሸት ወደኋላ አይልም። ምክንያቱም ሰይጣን የጥፋት አባት በመሆኑ ማለት ነው። ስለዚህ ካልተናገርሽ ልብሽ ውስጥ ገብቶ ሰይጣን እንግዲህ በልብሽ ያለውን ነገር ሊያውቅ አይችልም እና ከመናገር ነው ብዙ ነገሮች የሚበላሹት ማለት ነው። ይሄ የመጀመሪያው። ሁለተኛው መናገር የሌለብን ነገር ብዬ የማስበው ነገር ለሰዎች ያደረግነውን መልካም ነገር፣ ለሰዎች ጥሩ ነገር ካደረግን ዝም ብንል ምን ችግር አለ? ለሰዎች ይሄን ይሄን አደረግን ብለን ለማሳመን መጣር ማለት በጣም ከንቱ ልፋት ነው። ሰዎች በዛ ነገር እኛን value ሊያደርጉን ሊያከብሩን አይችሉም። ስለዚህ ያደረግነው መልካም ነገር ካለ ዝም ማለትና ወደፊትም ደግሞ ለሰዎች መልካም ነገሮችን እያደረግን መቀጠል ነው እንጂ ለእንትና እንደዚህ አድርጌለት ብር ሰጥቼው እንደዚህ ብዬው ከዚህ ነገር አድኜው እያልን ካወራን መልካም አይደለም የሚል ሀሳብ አለኝ። ሶስተኛው ለሰዎች መናገር የለብንም ብዬ የማስበው የግል ታሪካችንን ነው። እንደውም እኔ አንድ ያጋጠመኝ ታሪክ ልንገራችሁና ልጅት በጣም በቃ ወዳው እሱም ወዳት ነው እንግዲህ የተጋቡት። ከዛ ከተጋቡ በኋላ ልፈታው ነው አለች። ምንድነው ለምንድን ነው የምትፈቺው ምናምን ስትባል ወሲብ አይችልም እንትኑ አይሰራለትም ብላ የጓደኛዋ ሚስጥር እንግዲህ ለሰዎች ተናገረች። እነዛ ሰዎች በሁለት አይነት መልኩ ነው እሷን ያዩዋት። አንድ እንዴት የፍቅረኛዋን የባሏን ሚስጥር ለሰው አወጥታ ትናገራለች ብሎ የወቀሷት አሉ። በሌላ ጎኑ ደግሞ መጀመሪያ ለምን እንደዚህ እንትን ሳትል ገባችበት ደግ አደረጋት። አሁን እሷ ሰዎች ያዝኑልኛል ብላ ነው የተናገረችው፣ ግን የበለጠ በተቃራኒው ሰዎች ሊተቿት ችለዋል ማለት ነው። ስለዚህ የአልጋ ውስጥ ሚስጥሮቻችን የግል ህይወታችንን የሚመለከት ነገር በሙላ ለሰዎች ባንናገር፣ ምክንያቱም ሰዎች ሊፈቱልን አይችሉም። The only thing ለአንቺ መፍትሄ የሚሰጥሽ ለእኛ መፍትሄ የሚሰጠን ፈጣሪ ብቻ በመሆኑ እንደዚህ አይነት ነገሮች ፈጣሪ እንዲፈታልን መሞከር ነው። በተለይም የግል ሚስጥሮች ላይ ያሉት ማለት ነው። ከዛ ውጭ ግን የሕክምና እርዳታ፣ የ professional እርዳታ የሚያስፈልገው ከሆነ ወደ ሐኪም መሄድ ነው መቻል ያለብን እንጂ ላገኘነው ሰው በሙላ ይህንን ሚስጥር ማካፈል ለጉዳት ይዳርገናል። ለትችትም ሰዎችም ለሀሜትም ራሳችንን እንዳርጋለን እና የግል ህይወታችንን መናገር የለብንም። ጸጥ ነው ማለት ያለብን። ችግራችንን ሊፈታ የሚችለው ፈጣሪ ነው። ካልሆነ ደግሞ ወደ professional ሰዎች መሄድና ማናገሩ ጥቅም አለው ብዬ አስባለሁ። አራተኛ መናገር የለብን ብዬ የማስበው ሀብትን ነው። ያለሽን የገንዘብ መጠን ለሰዎች ይሄን ያህል ገንዘብ አለኝ፣ ይሄን ያህል ሀብት አለኝ ብለሽ ስትናገሪ ራስሽን እያመቻቸሽ ነው ለቅናትና ለምቀኝነት ማለት ነው። ስለዚህ ምንም ያህል ገንዘብ ይኑርሽ፣ ምንም ያህል ሀብት ይኑርሽ፣ ያ ሀብትሽ አንቺን ነው የሚያስደስትሽ፣ አንቺን ነው የሚያረካሽ። ስለዚህ አንቺን ለሚያስደስትሽና አንቺን ለሚያረካሽ ነገር ለሰዎች መናገር የለብሽም። ዝም ብለሽ ባለሽ ነገር መደሰት ነው ያለብሽ። ሰዎች አለበለዚያ ገንዘብ ብዙ ይዘሽ እጅሽ ላይ ካዩብሽ ይቀናሉ። ለምን አልሰጠኝም እያለው ለምን እኔ እየተቸገርኩ ዝም ይለኛል ብለው ቢያንስ ያኮርፉናል። ስለዚህ ያለንን የገንዘብ የሀብት መጠን ለሰዎች መናገርና ማሳወቅ ራሳችንን ለአደጋ ሊጋልጠን ስለሚችል ጥሩ አይደለም የሚል ሀሳብ አለ። ለዚህ ነው ስዊዝ ባንክ የተፈጠረው። ሀብታሞች ያላቸውን የገንዘብ መጠን ባንኮች እንዳያሳዩባቸው ሲሉ እዛ ባንክ ውስጥ ያስገባሉ፣ ራሳቸውን ከአደጋ ለመከላከል ማለት ነው። እና ይህንንም ባናደርግ አሪፍ ነው ብዬ አስባለሁ። አምስተኛ የህይወት ፍልስፍናችንን ለሰው መናገር የለብንም። መናገር የለብንም ዋና ምክንያት ደግሞ እንደየመልካችን አስተሳሰባችንም ይለያል። ስለዚህ የፈለገ እምነታችንን ፍልስፍናችንን ለሰው ብንናገር ልናሳምን አንችልም። ሰዎች በራሳቸው ሙድና በራሳቸው ሀሳብ ሊጓዙ ስለሚችሉ ማለት ነው። ስለዚህ ያንቺ የሆነው እምነት፣ ያንቺ የሆነው አስተሳሰብ ያንቺ ብቻ ነው እንጂ የሰዎች አይደለም። ስለዚህ በራስሽ መንገድና በራስሽ አስተሳሰብና እምነት ነው መጓዝ ያለብሽ እንጂ ለሰዎች ይሄንን ለማሳወቅና ለማሳመን መሞከር ከንቱ ድካም ነው የሚል ሀሳብ አለኝ። ስድስተኛ ላይ መናገር የለብንም ብዬ የማስበው የቤተሰባችንን ችግር ነው። ምናልባት በጣም ለሚቀርበንና ለሚረዳን ሰው የቤተሰባችንን ችግር ፈተና ልንናገር እንችላለን። ምክንያቱም እነዛ ሰዎች ስለሚረዱን ስለሚያግዙን ማለት ነው። ከዛ ውጪ ግን ለጓደኛ፣ በጣም ለስራ ባልደረባ፣ ለአንዳንድ ሰዎች ስለ ቤተሰቦቻችን ችግር አውጥተን መናገር ሰዎች እኛን devalue እንዲያደርጉን፣ ዝቅ ዝቅ እንዲያደርጉን፣ ቦታ እንዳይሰጡን የማድረግ አቅም አለው። ስለዚህ የቤተሰባችንን ችግር ወይ ለፈጣሪ ወይም ደግሞ በጣም ለሚቀርብና ለሚያግዘው ሰው ነው መናገር ያለብን እንጂ ሚስቴ እንደዚህ አድርገኝ፣ አጎቴ እንደዚህ አድርጎኝ፣ አክስቴ እንደዚህ አድርገኝ እያልን ብሬን አጥፍተውብኝ ከድቶኝ ምናምን እያልን ለሰዎች ባወራን ቁጥር የበለጠ ጫና ነው የሚፈጥርብን እንጂ ችግራችንን አይፈታልንም የሚል ሀሳብ አለኝ። ሰባተኛ ላይ መናገር የለብንም ብዬ የማስበው የሰዎችን ሚስጥር ነው። ሰዎች ወደውን አክብረውን ሚስጥራቸውን ሊነግሩን ይችላሉ። እኛ ግን ችግራችን ምንድነው? ሰዎች አትንገሩ ብለው የነገሩን ነገር ቶሎ ለመናገር እንቸኩላለን። አትናገር ማለት ተናገርልኝ ነው በሌላ ቋንቋ ማለት ነው። ስለዚህ የሰውን ሚስጥር መናገር፣ ሰው አክብሮ የነገረን ነገር በጣም ከባድ ነገር ነው። እነዛ ሰዎች ያንን የነገርናቸው ሚስጥር ከሌላ ሰው ቢሰሙት ሊታዘቡንና በእኛ ላይ ያላቸው እምነት ሊወድቅ እና ሊሸረሸር ይችላል። ስለዚህ የሰዎችን ሚስጥር መናገር የለብንም። ነገር ግን እዚህ ጋር አጽንኦት መስጠት ያለብን ነገር ምንድነው? ለምሳሌ አንድ ወንድ exception የሆኑ ነገሮች ስላሉ ነው። HIV ያለበት እንበል እና HIV የሌለባትን ሴት ሊቀርባት ሆነ ወይም ደግሞ በፍቅር ግንኙነት ወይም በትዳር ያስባታል። አሁን እሷ HIV እንዳለበት አልነገራትም። ነገር ግን ጤነኛ እንደሆነ ነው እየነገራት ያለው። ህይወቷን ሊያጠፋት የሚችል ነገር ከሆነ የእሷን ህይወት ለማዳን ስል ያስኩትን ሚስጥር ባወጣው መልካም ሊሆን ይችላል። የሰዎችን ህይወት ለማዳን ስንል ሚስጥሮችን መናገር ላያስከፋ ይችላል። ከዛ ውጪ ግን የሰው ሚስጥር በየአደባባዩ መዘግዘግ በሰዎች በእኛ ላይ ያላቸውን እምነት እንዲቀንሱ ያደርጋቸዋልና የሰው ሚስጥር መናገር ኃጢአትም ነው ብዬ አስባለሁ። ስምንተኛ ላይ ፍራቻና ድክመት፣ ያለብንን ፍራቻ ያለብንን ድክመት ለሰው መንገር በቃ ራሳችንን ሰዎች ዝቅ ዝቅ እንዲያደርጉንና የበለጠ እንዲንቁን መንገድ ይከፍታል ብዬ አስባለሁ። ማንም ሰው ድክመትና ፍራቻ በህይወት ውስጥ አለ። እነዛን ነገሮች treat ማድረግ አለበት። በራሱ ድክመቱን እያሻሻለ ፍራቻውን እየተወ መሄድ አለበት እንጂ ለሰዎች በተናገርን ቁጥር ሰዎች ለእኛ ንቀት እያሳደሩ ይሄዳሉ። ነገር ግን እንደዚህ አይነት ችግር ካለብን ለሳይኮሎጂስቶች ወይም ደግሞ professional ለሆኑ ሰዎች ሚስጥራችን ስለሚጠብቁልን እነሱን ማማከሩ መልካም ነው ብዬ አስባለሁ። ዘጠነኛ ላይ እንግዲህ ለሰዎች መናገር የለብንም ብዬ የማስበው ያለፈ ታሪክ ወይም ደግሞ ቁጭታችንን በተመለከተ ነው። ያለፈ ታሪክ ያለፈ ነው። ስለዚህ ልንመልሰው አንችልም። እንደዚህ አድርጎኝ ወንድ፣ እንደዚህ ከድቶኝ፣ እንደዚህ ልቤን ሰብሮኝ፣ እንደዚህ በሬን በልቶ ምናምን ብለሽ ያለፈ ታሪክሽን ለዛሬ ለሰዎች ብታወሪ ሰዎች የሚሉሽ ጅል ነች፣ በወንድ ትታለላለች፣ በወንድ ትሸነፋለች እያሉ ነው ስለ አንቺ የሚያወሩት። ያ ደግሞ ዛሬ በአንቺ ህይወት ላይ ጫና ያሳድራል። ያለፈው መጥፎ ታሪክሽ በዛሬ ህይወትሽ ላይ ጠባሳ ሊያሳድር ስለሚችል ያንን ነገር በተደጋጋሚ ለሰዎች ማውራት የለብንም ብዬ አስባለሁ። ነገር ግን ባለፈው ታሪካችን ላይ ተጽዕኖ ያሳደሩብን የጎዱን ሰዎች ካሉ እነሱ ይቅርታ ማድረግና ዛሬ ለውስጣችን ሰላምና በውስጣችን ደግሞ ሰላማዊ ሰው ሆነን ለመኖር የሚያስችለንን ይቅርታ ማድረግ አለብን ብዬ አስባለሁ። መጨረሻ ላይ መናገር የለብንም ብዬ የማስበው ችሎታ ካለሽ፣ የተለየ ችሎታ ካለሽ፣ በነገራችን ላይ የተለየ ችሎታ ያላቸው ሰዎች ከመናገር ይልቅ ማድረግ ነው የሚቀናቸው። ማድረግ 1000 ጊዜ ከመናገር የበለጠ ኃይል አለ። የተለየ ችሎታ ካለሽ ችሎታ አለኝ እንደዚህ እችላለሁ ምናምን እያልሽ ብዙ ነገሮችን ከምታወሪ በትክክለኛው ጊዜና ቦታ ጠብቀሽ ያንን ችሎታሽን ብታሳይና ብትጠቀሚበት አሪፍ ነው ብዬ አስባለሁ። ከብዙ ነገሮች ጋር ያያይዛል። ችሎታ አለኝ እያለሽ በተደጋጋሚ ስታወሪ ሰዎች እንደ ጉረኛ፣ እንደምትታበይ፣ አቅም እንደሌለሽ ሰው አድርገው ሊያስቡሽ ይችላሉ የሚል ሀሳብ አለ። ይህንን ሁላ እንግዲህ የነገርኳችሁ ምንድን ነው፣ በዚህ ዓለም ላይ ነግረነው ሚስጥራችንን የሚጠብቅልን፣ የማይከዳን፣ ክንዱ የማይዝለው፣ ዛሬም ነገም ወደፊትም ደግሞ ሀሳቡ፣ እቅዱ፣ ስሜቱ ለእኛ አንድ የሆነው አንድ ፈጣሪ ብቻ ነው። እነዚህን ነገሮች ለፈጣሪ ማማከር ነው እንጂ እውነቴን ልንገራችሁ ሰው ልጅ unpredictable ነው፣ የማይገመት የማይተነበይ ነው። ዛሬ ወዳጅ ያለው ሰው ዛሬ እንግዲህ የማይከዳን የማይተወን ክንዱ የማይዝለው ትልቁ እንግዲህ ፈጣሪ ነው። ሀሳባችንን፣ እቅዳችንን፣ መናገር ያለብን እያንዳንዱ ሚስጥራችንን ለፈጣሪ ነው ማካፈል ያለብን ብዬ አስባለሁ። ሰዎች በአንድም በሌላ መልኩ አይገመቱም። በዚህ ምክንያት እንግዲህ ራሳችንን መጠበቅ መቻል አለብን ብያለሁ። በሌላ ጠቃሚ ቪዲዮ እንገናኛለን። ሀሳቡ ጠቃሚ ነው ካላችሁ ለሌሎች እህት ወንድሞቻችን share፣ like አድርጉት፣ subscribe አድርጉ። አዲስ የገባችሁ ስላዳመጣችሁኝ አመሰግናለሁ። መልካም ጊዜ ለእናንተ ለወንድሞች ይላሉ። Thank you.